በየቀኑ ከውጭ ሀገር እየተቀሰሙና በልምድ የመጡ የደንበኞችን ፍላጎት ሳይሆን ከደንበኛ እንዴት ገቢ እናገኛለን በማለት ልምድ ሲቀስም የሚውለው የኢትዮጵያ ንግድ ባንክ የገዢው ፓርቲ ጆከር፣ ሲጎለው አምጣ የሚባል፣ ሲቸግረው በስሙ የሚበደርበት ንግድ ባንክ አሁን ደግሞ ከዓለም ደጋፊ ሀገራት ያገኘውን ብድር በሕዝብ ተወካዮች ምክር ቤት ያጸደቀለትን መንግስት ለማመስገንና እንኳን ደስ አላችሁ ለማለት በ6 ወር የስራ አፈጻጸም ሰበብ የየዲስትሪክትና የየቅርንጫፍ ስራ አስኪያጆችን ስራ አስኪያጁ ስብሰባውን ጀምሯል። የኢትዮጵያ ንግድ ባንክ በቅርቡ በሕዝብ ተወካዮች ምክር ቤት 800 ሚሊዮን ዶላር ብድር የጸደቀለት ሲሆን የባንኩ የስራ ውጤት ወይም ካፒታል አድርገውት አይደለም ከተቋማችን ለመጣ ቤት ለቤትም የብድር አገልግሎት እንሰጣለን ይላሉ። ንግድ ባንኩ በየጊዜው መንግስት እየወሰደ የሚያስቀረውን ብድር ለማካካስ ሲል በዲሲፕሊን ሰበብ ሰራተኞች ማባረር የተለመደ ተግባሩ ሲሆን በዚህ ዓመት ብቻ ከ1600 በላይ የተቋሙ ሙያተኞችን ውሃ በማይቆጥር ምክንያት የስራ ዕድል በሌለባት ሀገር ከስራቸው በማሰናበት ብዙዎችን ለእንግልት ዳርጓል። ሰራተኞችን ቅያር በሌለው ቀለም በጥቁር የደንብ ልብስ ይዞ የመጣው የንግድ ባንክ በ cash እጥረት ምክንያት ብዙ ደንበኞችን ለመጉላላት እየዳረገ ሲሆን ለደንበኞቹ የማበደር አቅሙን ተበድሮ አበዳሪ ቢሆንም በ300% አሳድጊያለሁ ብሏል። እኒህንና መሰል መረጃዎች እንዲደርሰው ቻናላችን subscribe ማድረግ አይዘንጉ።